ብቻችሁን የምታወሩ ሰዎች በጣም genius ናችሁ። አንድ በቅርብ የወጣ መረጃ እንደሚያሳየው ከሆነ በአእምሯቸው በጣም genius እና creative የሆኑ ሰዎች ስድስት የተለዩ ባህሪያትን ያሳያሉ። ከነዚህም ውስጥ የመጀመሪያው ብቻቸውን ያወራሉ። በቤታቸው ውስጥ ሊሆን ይችላል፣ በመንገድ ሊሆን ይችላል፣ ሬስቶራንት፣ የትም ቦታ ይሁኑ እነዚህ ሰዎች አእምሯቸው በጣም ብዙ ሀሳብ በአንድ ጊዜ process ስለሚያደርግ ከራሳቸው ጋር conversation ይጀምራሉ። እነዚህ ሰዎች ለሚፈጠርባቸው ጥያቄ ራሳቸው መልስ እየሰጡ ማለት ነው። ይህ በጣም የ genius ነት መገለጫ እንጂ ሌላ ነገር አይደለም። ሁለተኛው በጣም genius እና creative ሰዎች ሰነፎች ናቸው። ተነስተው አንድን ነገር ከማከናወንና organize ከማድረግ ይልቅ ጋደም ብለው በአእምሯቸው imagine እያደረጉ በአእምሯቸው ነገሩን ሰርተው መጨረስ ይፈልጋሉ። እነዚህ ሰዎች ይህንን ability ያቸውን ቢጠቀሙ በጣም ስኬታማ መሆን የሚችሉ ሰዎች ናቸው። ሶስተኛው እነዚህ genius የተባሉ ሰዎች የመርሳት ችግር አለባቸው። ያ ማለት ስምን ጨምሮ ቁልፋቸውንና ትንንሽ ነገሮቻቸውን ያስቀመጡበትን ቦታ እስከ መርሳት ድረስ የመርሳት ችግር ይገጥማቸዋል ማለት ነው። አራተኛው ደግሞ እነዚህ ሰዎች sensitive ናቸው። ያ ማለት ከሰው ጋር ሲሆኑ ሰዎች የሚያስቡትን ሀሳብ እና የሰዎችን ስሜት በደንብ ስለሚረዱ፣ አካባቢያቸው የሚያዩትን ነገር ትርጉም ሰጠው ስለሚረዱት በጣም sensitive ኦች ናቸው፣ ሊረበሹ ይችላሉ ማለት ነው። አምስተኛው ደግሞ ትንሽ ድምፅ፣ ከርቀት የሚመጣ ድምፅ ቤታቸው ቁጭ ብለው በጣም ይረብሻቸዋል። ለምሳሌ አንድ ሰው በሩ ተበላሽቶበት በሩን እየቀጠቀጠ የሚያስተካክል ከሆነ ያ ድምፅ ለእነሱ ምቾት ይነሳቸዋል። የሚያስደስታቸው ጸጥ ያለ environment ነው ማለት ነው። ስድስተኛው ደግሞ concentrate ማድረግ አይችሉም አንድ ሀሳብ ላይ፣ ምክንያቱም አእምሯቸው በጣም genius ስለሆነ፣ creative ስለሆነ፣ አዳዲስ ሀሳቦችን ቶሎ ቶሎ fabricate ስለሚያደርግ አእምሯቸው አንድ ነገር ላይ ብቻ focus ማድረግ አይችሉም። የተለያዩ ሀሳቦች እየመጡ distract ያደርጋቸዋል ማለት ነው። ታዲያ እነዚህ ሰዎች እንዴትም ብሎ አእምሯቸውን ዲስፕሊን አስይዘው አንድ ነገር ላይ focus ቢያደርጉ የሚገራርሙ አዳዲስ የ creative እና የ creative የሆኑ ስራዎችን የመስራት አቅማቸው በጣም ከፍ ይላል ማለት ነው። እንደዚህ አይነት ምልክቶች ራሳችሁ ላይ የምታዩ ሰዎች በጣም genius ኦች ናችሁ። ስለዚህ ይሄንን genius ነታችሁን ደግሞ ተጠቀሙበት። አሪፍ አሪፍ ፈጠራ ስራዎችን እየሰራችሁ አእምሯችሁን ማስለመድ ትችላላችሁ።
አባጃልዬ፣ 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 ብንሞት እንሞታለን። አባጃልዬ፣ ማቲና በማቲ ዛሬ ሽቅብ አረገ።
Hello ብራካ፣ ቹምቤ ነኝ፣ ቹምቤ ነኝ፣ ቹምቤ ነኝ። የሆነ ጥያቄ ልጠይቅ ነበር። ትዝ ይልሃል? ድሮ ሁለተኛ ክፍል እየተማርን በረዶ ስንገዛ ምናምን መንጥቆ የሚሮጠው ልጅ የት ነው ያለው? ሰፈሩን ንገረኝ። ስልኩ ካለም ስልኩ ስጠኝ። አሁን ላዋራው እፈልጋለሁ። አዎ፣ ድሮ ሁለተኛ ክፍል እያለን በረዶ ስንመጥ መንትፎን የሚሄደው ልጅ የለም? እሱን ነው የምፈልገው። እሱን ልጅ አሁን ማዋራት እፈልጋለሁ።